ሰላም ጤና ይስጥልን። የጊዮን ዜና መረጃዎችን እነሆ። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ በላይ ዘለቀ ሻለቃ በዛሬው ዕለት ነሐሴ 3 2017 ዓ.ም ከጠዋቱ 1 ሰዓት ተኩል እስከ 8 ሰዓት ድረስ ከወረብ ሚካኤል እስከ አባዳማ ጎባት ድረስ ሙሉ የሻለቃውን የሰው ኃይል በመዘርጋት ተላላኪውን አድማ ብተናና ሚሊሻ ዶግ አመድ ያደረጉት ሲሆን በተደረገ ውጊያ ጠላት 3 ፓትሮል፣ 2 አምቡላንስ፣ አንድ ኦባማ አስከሬን እና ቁስለኛ ሲያመላልስ የዋለ መሆኑን በዓይን እማኞች ማረጋገጥ ተችሏል። አሁንም የመሪያችን አርበኛ ዘመነ ካሴን ጥሪ ተቀብለው መምጣት የማይችሉ ከሆነ በተጠና መንገድ የማጽዳት ስራችንን አጠናክረን እንቀጥላለንም ብለዋል። በሌላኛው መንገድ ደግሞ የባህር ዳር ብርጌድ ቃኝና መሐንዲሶች ነግዳ ማርያም ላይ ወደ አንዳንሳ በመጓዝ ላይ ያለውን አድማ ብተና ሚሊሻ በደፈጣ 5 ሙትና 3 ቁስለኛ ጉዳት አድርሰውበታል። ከአንበሳሜ ተነስቶ ወደ ጎሃ የመጣውን የጠላት ኃይል በመናበብ ጥምረት በመፍጠር የጢስ አባይ ሻለቃና የጣና ገላውዲዮስ ክፍለ ጦር አንበሳው ብርጌድ በጋራ ጠላትን እየቀጠቀጡ በመጣበት እግሩ አንበሳሜ አስገብተውታል። የጣናው መብረቅ ብርጌድ ተወርዋሪዎች ከመሸንቲ ተነስቶ ወደ ኢሎማ በመንቀሳቀስ ላይ የነበረውን የጠላት ኃይል በደፈጣ መብረቃዊ ጥቃት በማድረስ 3 ሙትና 4 በማድረግ ጉዳት አድርሰው ወጥተዋል። ጠላት ተደናግጦ ወደ መጣበትም ተመልሷል ሲል የአማራ ፋኖ በጎጃም አንደኛ ክፍለ ጦር ህዝብ ግንኙነት ፋኖ ሀብታሙ የሱፍ ገልጿል። ይህ በእንዲህ እንዳለ የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ምስራቅ አማራ ኮር 2 ካላኮርማ ክፍለ ጦር ራያ ቆቦ ሮቢት ከተማን በመቆጣጠር ዙ 23 ሞርተር 82 እና 120 እንዲሁም ዲሽቃና በርካታ ክላሽ በመማረክ ታላቅ ድል ተጎናጽፏል። አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ በአምስቱ ኮሮቹ በጀመረው ተጋድሎም ምስራቅ አማራ ኮር 2 ካላኮርማ ክፍለ ጦር ዛሬ ነሐሴ 3 2017 ዓ.ም ራያ ቆቦ ሮቢት ከተማ ስላሴ ቤተክርስቲያንና በዙሪያ የመሸገው ጠላት ላይ በፈጸሙት ከባድ ማጥቃት ንጋት ዲሽቃ በመማረክ የተጀመረ ሲሆን ተጠናክሮ ቀጥሎ 2 ሞርተርና ዙ 23 እንዲሁም በርካታ ቁጥር ያለው ክላሽ በመማረክ ተደምድሟል። የፋሽስቱ አገዛዝ ብልጽግና ዙፋን ጠባቂ ሰራዊት ከአንድ ዓመት በላይ ራያ ቆቦ ሮቢት ስላሴ ቤተክርስቲያንን ምሽግ በማድረግ ዙ 23 እና ሞርተር አጥምዶበት የኖረ ሲሆን ዛሬ ነሐሴ 3 2017 ዓ.ም ዲሽቃው ሞርተርና ዙ 23ቱ በካላኮርማ ክፍለ ጦር ተማርኳል። የሮቢት ስላሴ ቤተክርስቲያን ምሽግ በመደረጉ ምክንያት ከዓመት በላይ አገልግሎት ተቋርጦ መኖሩም ይታወቃል። ካላኮርማ ክፍለ ጦር በተጋድሎ በምርኮ አንድ ዙ 23 ከበርካታ ተተኳሽ ጋር፣ 2 ሞርተር 82 እና 120 ከበርካታ ቅንቡላ ጋር፣ አንድ ዲሽቃ፣ 26 ክላሽ የዲሽቃ ተተኳሽ ከ1500 በላይ የብሬንን የስናይፐር ከ2500 በላይ የክላሽ ተተኳሽ 3000 የእጅ ቦምብ 36 ከ100 በላይ ወታደራዊ ሻንጣ 35 የወገብና የደረት ትጥቅ እንዲሁም ሌሎች ወታደራዊ ቁሳቁሶች ተማርከዋል። ይህ በእንዲህ እንዳለ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ምስራቅ አማራ ኮር 1 ሀውጃኖ ክፍለ ጦር ራያ ቆቦ ጮቢ በርና ዋጃ መግቢያ አካባቢ ታላቅ ድል ተጎናጽፈዋል። አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ምስራቅ አማራ ኮር 1 ሀውጃኖ ክፍለ ጦር ራያ ቆቦ ጮቢ በር ካለው የፋሽስቱ ብልጽግና ሰራዊት 3 ምሽግ ሁለቱን በመስበር በርካታውን በመደምሰስና በማቁሰል ታላቅ ድል ተጎናጽፈዋል። ሀውጃኖ ክፍለ ጦር ነሐሴ 3 2017 ዓ.ም በሌሊት በጀመሩት ተጋድሎ ጮቢ በር ሁለት ምሽግ በመስበር በርካታ የጠላት ኃይል ሙትና ቁስለኛ በማድረግ እንዲሁም ዋጃ መግቢያ ዋልካ መንደር ድረስ በመቆጣጠር ከራያ አላማጣ ተጨማሪ ኃይል እንዳይጨመር በማድረግ ታላቅ ድል ተጎናጽፈዋል። ጠላት ፍጹም ጓዳዊነትን በዘነጋ ሁኔታ አስከሬን ቁስለኛውን እየጣለ ሁለት ኮንክሪት ቆም ምሽግ ያስረከበ ሲሆን የቀረውን ዋና ዋናውን የመጨረሻ ምሽጉን ይዞ እየተፍጨረጨረ ይገኛል። የሀውጃኖ ክፍለ ጦርን ክንድ መቋቋም ያቃተው ጠላት የበቀል አፈሙዙን ወደ ንጹሃን በማዞር ራያ ቆቦ ዋልካ መንደር ላይ ሁለት ንጹሃንን በግፍ ረሽኗል። ከዚህ በተጨማሪም ወደ ራያ ቆቦ አማያ ከባድ መሳሪያ በማስወንጨፍ የ4 ዓመት ህፃን ያቆሰለ ሲሆን ሌሎች ሰዎች ላይም ጉዳት አድርሷል። አንድ ግመል፣ አራት ከብቶችንና 19 ፍየሎችንም ገድሏል። እንዲሁ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ምስራቅ አማራ ኮር አንድ ባለሽርጡ ክፍለ ጦር የሰሜን ወሎዋን አረሪት ከተማ በመቆጣጠር ድል ተጎናጽፏል። ነሐሴ 3 2017 ዓ.ም ከጠዋቱ 1 ሰዓት ጀምሮ እስከ ቀኑ 6 ሰዓት ከ25 በቆየ አውደ ውጊያ በሰሜን ወሎ ዞን ሀብሩ ወረዳ 25 ቀበሌ አረሪት ከተማ መሽጎ የነበረውን ሆዳደር ሚሊሻና በአንድ አድማ ብተና ስብስብን ሙትና ቁስለኛ በማድረግ ከተማዋን ሙሉ በሙሉ በመቆጣጠር ታላቅ ድል ተጎናጽፈዋል። በተያያዘ የስርዓቱን እድሜ አራዝማለሁ ብሎ የሚያስበው የብአዴን ምንጣፍ ጎታች አድማ ብተና ብዛት ያለውን ሙትና ቁስለኛ ማንሳት ሳይችል የያዘውን ትጥቅ እያንጠባጠበ ወደ ሀሮ ከተማ እግሬ አውጭኝ ብሎ ፈርጥጧል። በዚህ አውደ ውጊያ የተገኙ ድሎች 6 የነፍስ ወከፍ መሳሪያ፣ 3 ስታር ሽጉጥ፣ በርካታ ስንቅ፣ በርካታ የደረትና የወገብ ትጥቅ ማርከዋል። ቁጥሩ በዛ ያለ የሚሊሻ ቁስለኛና የአድማ ብተና ስብስብን ቁስለኛ ማድረግ ተችሏል። የጠላት ኃይል የቆየበት ካምፕ ትቶ ሲፈረጥጥ በርካታ የእጅ ቦምብን ከጠላት መማረክ ተችሏል። እንዲሁ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ንጉስ ሚካኤል አሊ ኮር አማራ ሳይንት መቅደላ ክፍለ ጦር ታቦር ተራራ ብርጌድ በጓሜዳ ዋና አምባ ፈሪ ታላቅ ድል ተጎናጽፏል። አማራ ሳይንት መቅደላ ክፍለ ጦር በአርበኛ ብሩክ ሞገስ የሚመራው ታቦር ተራራ ብርጌድ በጓሜዳ ዋና አምባ ፈሪት ቀጠናዎች ነሐሴ 2 2017 ዓ.ም የጠላት ካምፕ ላይ በመግባት ከቀኑ 10 ሰዓት ተኩል እስከ ምሽቱ 1 ሰዓት ተጋድሎ በማድረግ በርካታ የጠላት ኃይል ሙትና ቁስለኛ እንዲሁም ምርኮኛ በማድረግ ታላቅ ጀብድ ፈጽመው ውለዋል። ታቦር ተራራ ብርጌድ በተጋድሎ 12 ጠላት ሲማረክ የ45ኛ ክፍለ ጦር የአራተኛ ሻለቃ የሰው ኃይሉን ጨምሮ አራት ወደው እጅ ሰጥተዋል። 15 ክላሽ፣ 3980 ብሬን ተተኳሽ፣ 2314 የክላሽ ተተኳሽ ማርከዋል ሲል አፋብኃ ምስራቅ አማራ ቀጠና ምኒልክ እዝ አስታውቋል። ሰሞነኛ መረጃዎች እነኛህን ይመስሉ ነበር።